ሁላችሁም ማንም ሁኑ ነገ ዛሬ እያላችሁ በቃ አሁን እኮ ኑሮ ተወደደ፣ አሁን ቤተሰብ ማን ነው የሚረዳችሁ እኛ ከሌለን ምናምን። እንደ ቤተሰብ እኮ ነገም ኑ አይሏችሁም፣ መቼም ቢሆን ኑ አይሏችሁም። እና ከተዋወቃችሁ ካመናችሁበት እኔ ንብረት ምናልባት ንብረት ኑሯችሁ ንብረት ሊበላ ነው እንጂ እኔን አይፈልገኝም እኔን ፈልጎኝ አይደለም አትበሉና አላህ ሱብሃነሁ ወተዓላ ምናልባት አንድ ቀን የእናንተ ይሆናልና አግቡ፣ ውለዱ። ትነሳ ነው መሰል ትላለች ልጄ ማለት ነው። እንግዲህ ጮሁባት ምላሴ እዚህ በላይ እንዴት ብዬ እንዴት ብዬ ሚዲያ ላይ ነው እንግዲህ እናንተን surprise ማድረግ እፈልጋለሁ። እንግዲህ ያስፈልጋል። በአሁኑ ሰዓት እንደምታዩት ያው አንቺ ትወጫለሽ إجازة፣ አንቺ እንደፈለገች ታረጊያለሽ፣ ምንድነው መልክሽ አማረ፣ መልክሽ ምንድነው ትቆላያለሽ ምናምን ብዙ commentator ኦች ትሉኛላችሁ እና እኔ ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ተከታታይ ታዳሚያን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁሌም እንደምለው ሀገራችን ሰላም ያደርግልን። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያድርግላቸው። እንዴት ናችሁ? ደህና ናችሁ? የዋህ ዩቲዩብ የምታውቁንም ለማታውቁንም like፣ subscribe ለምታበረታቱ ሁላችሁም ከልብ አመሰግናለሁ። አሁንም እንደ ሁልጊዜያችሁ like፣ share፣ subscribe አበረታቱኝ። ቅንነት ለራስ ነው። እንግዲህ ዛሬ ሁላችሁም እንደምታውቁት እንኳን ለእናቶች ቀን አደረሳችሁ። ያው እኛም እናት እንደመሆናችን አላድል ያው ልጆቻችን አድገው ነገ እማ ማማ እስከምንባል ድረስ ያው ወጉ ደርሶናል። የዛሬ ዓመት የ10 ወር፣ የዛሬ ዓመት የ10 ቀን ሰማችሁ፣ 10 ወር የ10 ቀን ልጅ ነበረ ያስኩኝ ማለት ነው። የዛሬ ዓመት በጣም ነበረ ደስ የሚል የነበረ እናትነት ማለት ነው። በዚች ዓለም ለምትኖሩ ያው እናት ሁሌም እናት ናትና ሁሌም እናታችሁን ደውላችሁ እማ እንኳን ለዚያ ድረስ እማ ሁሌም ኑሪ፣ እናታችሁ እናት ናታ። ስለዚህ የሁላችሁም እናት እድሜና ጤና አብዝቶ ይስጣችሁ። እናት የሆናችሁ ደግሞ እናትነትን በእናት ቦታ ላይ ሆናችሁ ስታዩት እንዴት ተሰማችሁ? እንዴት ይሰማል? እንግዲህ ዛሬ አንድ ምንድን እንዴት ነው የሰው ልጅ እናትነት ደስ ይላል። አቅፋችሁ ወልዳችሁ ስማችሁ ስታዩት በጣም ከምንም በላይ ደስ ይላችኋል። ምክንያቱም ብዙ ውጣ ውረዶች የእናትን እናውቃለን። እናት እንዴት እንዳሳደገች ያው የእናት ምትክም አባት አለ እና እናት ትወልዳለች፣ ታረግዛለች። ከእርግዝና በፊት ያለውን ልፋት ውጣ ውረዱ ሁሉ ነገር ቻይናትና እናታችን ያየነውን ሁሉ ነገር ደግሞ እኛ ደግሞ ሴት ማለት ጀግና ከምንም በላይ ይገባታል። እናትነት ውለታ ሁለት ፊደል ሁና እናት የምትላ ሁለት ቀላል ሁና ትጠራለች። እና ሁላችሁም እናት ያላችሁ እድሜ ከጤና ጋር አብዝቶ ይስጣችሁ። እኔ ደግሞ እናት ባይኖርም እናት የሆነች እናት ሰጥቶኛል እና ኑሪልኝ ሺህ ዓመት ኑሪልኝ እላለሁኝ ማለት ነው። ሁላችሁም እስቲ ለእናታችሁ ምን አላችሁ? ደውላችሁ አናግራችኋል? እስቲ እማ ያኔ እናት ሁልጊዜ እናት ናትና የእናቶች ያው እንደ ማንኛውም ሌላ ቢሆን ለእናት ሁሌም የሚደረገው እናት ጀነት በእናት እግር ስር ናት። አዎ አንከለከልም፣ እውነት ነው። አሁንም ጀነት በእናት እግር ስር ናት። የእናቶቻችሁ ማለት እህቶቻችሁ፣ እባካችሁ ወንዶች ለእህቶቻችሁ፣ ለእናቶቻችሁ፣ ለዘመድ በቃ ሴት ለሚባሉ ክብር ይኖራችሁ። ምክንያቱም የእኛ እናቶች ያዩትን ያደረጉትንም እኛ ሴቶች እየፈጸምን ነው እና እንዴት ነው እናትነትን አንድ ሚስጥር ያልነገርኳችሁ ታውቃላችሁ? እኔን አታውቁም። እንግዲህ ዩቲዩበሮች ይቅርታ ጠይቃለሁ። እንግዲህ የዋህ እርጉዝ ነሽ ወይ የዋህ ምንድነው አማረብሽ፣ የዋህ ተቀየርሽ ትሉኛላችሁ። አንድ ሚስጥር አልነገርኳችሁም፣ ደብቂያችኋለሁ። እንግዲህ ምንም ማድረግ አይቻልም። ሚዲያ ላይ ነው እንግዲህ እናንተን surprise ማድረግ እፈልጋለሁ። እንግዲህ ያስፈልጋል። በአሁኑ ሰዓት እንደምታዩት ያው አንቺ ትወጫለሽ إجازة፣ አንቺ እንደፈለገች ታረጊያለሽ፣ ምንድነው መልክሽ አማረ፣ መልክሽ ምንድነው ትቆላያለሽ ምናምን ብዙ commentator ኦች ትሉኛላችሁ እና እኔ ደግሞ ያልደበቅኳችሁን ምስጢር የደበቅኳችሁን አሁን በቃ ለእናንተ አፈራርጠዋለሁ ማለት ነው። እናትነት እንዴት ይታያል? እናትነት በየዋህ ቤት እንዴት ታዩታላችሁ?
እንግዲህ እኔ ሁለተኛ ልጄ እንዴት እንደሆነ እናትነት አስተዳደግ እንዴት እንደሆነ ሁለተኛ ስወልድ ግን ሳትጠይቁኝ ያልጠይቃችሁኝ ያላወቃችሁት በቃ ታዘብኳችሁ። እንግዲህ አሁን እናትነት እንዴት እንደሆነ በእኔ ውስጥ ታዩታላችሁ፣ እንዴት እንደሚያድግ ልጅ እንዴት አያያዝ እንዴት እንደሆነ ልጄንም በዛው አስተዋወቃችኋለሁ። Like፣ comment፣ subscribe አበረታቱኝ ማለት ነው። ከታች comment ስር አስተያየቶቹን ግን ስለደበቅኳችሁ ይቅርታ ማለት ነው። ያኔ እንግዲህ ታውቃላችሁ ድሮ የእኛ እናቶች ሲያረግዙ አይደለም ሲያረግዙ ምጥ በሚመጣበት ሰዓት እንኳን ወለድን ብለው የማይናገሩበት ሰዓት ነውና እኔ የዛ ባህሪ ስለሆንኩኝ እንግዲህ ያልነገርኳችሁ በጣም ትልቅ ይቅርታ ይቅርታ ጠይቃለሁ። እስቲ ልጅ ላሳያችሁ፣ መልክ አላሳያችሁ። እማ ውዴ ማ እንግዲህ ሁለተኛ ራህ ሂክማ ትባላለች። ሂክማ ኢብራሂም ትባላለች። ለማታውቋትኝ ማለት ነው። ወዳችሁ እንግዲህ ሁለተኛ ልጄን ይቺ ትመስላለች ማለት ነው። እንግዲህ እናትነት ከምንም በላይ ከምንም በላይ እናትነት በቃ ካያያዛችሁ ከምናችሁ ሁለመናው በቃ ልጅ ስትይዙ በጣም ደስ ይላልና ልጅ እንግዲህ እንደምታዩት ፈገግታ ሲያወሩ ሲስቁ በጣም ነው ደስ የሚል። እንግዲህ ልጅን ያሳደጋችሁ ታውቃላችሁ። አሁን እንግዲህ እኛ አረብ ሀገር ከዚህ በፊት ወልጄ መጥቻለሁ ብያችኋለሁ ሀገር ቤት። አሁን እንግዲህ ያው ሁለተኛ ልጄን በሰላም ተገላግያለሁ። እስቲ በዱዓችሁ አትርሱ ሁላችሁም፣ አላህ ያሳድግልን። ያው በሰው ሀገር ልጅ ማሳደግ ከባድ ነው እና ሂክማ እንግዲህ እንደምታዩዋት ቆንጅዬ አድጋለች፣ አትረብሽም። አሁን እንደ አጋጣሚ ሆኖ ተኝታለች። ተኝታ ነው ያመጣሁላችሁ። እንግዲህ ብታለቅስ ያው ቪዲዮ ማቆሜ ነው ማለት ነው። እና እስከዛ ያለኝ አማራጭ ቀስ ብዬ ማውራት ነው። ድምጤን ከሰማች ልታለቅስ ትችላለች እና እኔም ቀስ እያልኩኝ ነውና እናትነት በጣም ደስ ይላል ከምንም በላይ በተለይ አላህ ከወፈቃችሁ ቆንጆ ትዳር ያማረ የተዋበ በቃ የሚወለዱት ልጆች ራሱ ከፈገግታ ጋራ ከእናንተ ጋራ በጣም ነው የሚያምረው እና ይቅርታ ጠይቄያለሁ። ምክንያቱም የሰው ልጅ እንደ ማንኛውም የድሮ ባህላችን እናት ስትወልድ እናት ስታረግዝ እናት እንዴት እንደሆነ ለማታውቁ ብዙ ጊዜ ልጅን በጣም ነው እንትን እምልና እወዳለሁ። ልጅ በጣም ነው። ሁላችሁም ለጠየቃችሁኝ አራስም ላያችሁኝ የመጣችሁ ከታች ብዙ ልጆች ጓደኞቼ አሉኝ እና ልጅ ስትወልዱ በቃ ምን ልበላችሁ ደስታ ይሰማችኋል። በቃ ዓለምን ሁሉ የዞራችሁት ነው የሚመስላችሁ በደስታ ብዛትና ሁላችሁም ልጅ ውለዱ። አላህ ልጅ ማለት ያላህ ስጦታ ጸጋ ነው። ለዚህ ደረጃ ላደረሰን እናትነት ክብርን ስለተጎናጸፍኩኝ እኔ በጣም ደስ ብሎኛል። ከምንም በላይ ልነግራችሁ የማልችለው ገጽ ምንም ልላችሁ የማልችለው በላይ ማለት ነውና ልጄ ሂክማ ቆንጅዬ ናት። ልክ እናቷን ነው የምትመስለው ባይገርማችሁ። እና በቃ ልጅ እንዲህ ብላችሁ ስታዩ ራሱ ፈገግታ ምን ልበላችሁ እና እባካችሁ አንዳንድ በልጅነት የምትወልዳችሁ ሊቆጫችሁ ይችላል። በአሁኑ ላይ ደግሞ በአረብ ሀገር በስደት ሆነን ደግሞ ነገ ዛሬ ቤተሰብ እንረዳለን እኛ ሳንወልድ ለቤተሰብ እየረዳን ያለን እባካችሁ አንዳንድ ምናልባት የሳውዲ ወንድ ወይም ላይጠቅምም ይችላል ልትሉ ትችላላችሁ። ምናልባት አይታወቅም። አላህ እንግዲህ ቀድራችሁ ሆኖ ያ ትዳር ሊበላሽም ይችላል። ለእናንተ ያልወሰነው ከሆነ ሊበላሽ ይችላል። ግን ራሳችሁን ከተካችሁ ግን ምንም አይምሰላችሁ። በቃ ውለዱ። ግን አንዳንዴ የማይሆን ቢሆንም ይሆናል ባይሆንም ምናምን ብላችሁ የማይሆን ትዳር ውስጥ አትግቡ። ማለት ልጅ ያለ አባት ሲያድግ ያስጠላልና ያው ፍቅር ኑሯችሁ በደስታ በሰላም ልጆቻችሁን ከእናት አባቶቻቸው ጋር እንዲያድጉ እናንተ ደግሞ ያላችሁን ፍቅር ጥሩ ፍቅር እየሰጣችሁ የአባትነትና የእናትነት ደስ ይላልና ብታገቡ ብትወልዱ በስደት ትዳር ይመሰረታል፣ ምንም ችግር የለውም እና ውለዱ ሁላችሁም ማንም ሁኑ ነገ ዛሬ እያላችሁ በቃ አሁን እኮ ኑሮ ተወደደ፣ አሁን ቤተሰብ ማን ነው የሚረዳችሁ እኛ ከሌለን ምናምን፣ እንደ ቤተሰብ እኮ ነገም ኑ አይሏችሁም፣ መቼም ቢሆን ኑ አይሏችሁም። እና ከተዋወቃችሁ ካመናችሁበት እኔ ንብረት ምናልባት ንብረት ኑሯችሁ ንብረቴ ሊበላ ነው እንጂ እኔን አይፈልገኝም እኔን ፈልጎኝ አይደለም አትበሉና አላህ ሱብሃነሁ ወተዓላ ምናልባት አንድ ቀን የእናንተ ይሆናልና አግቡ፣ ውለዱ፣ ትነሳ ነው መሰል ትላለች ልጄ ማለት ነው። እንግዲህ ጮኹባት ምላሴ እዚህ በላይ እንዴት ብዬ እንዴት ብዬ እና ድምፅ አለ ጡጦ የላትም። ምናልባት እንትን እንዳትል ድምፅ ካሰማች ችግር ነው። አልቅ ተነሳች፣ ድምፅ አሰማች። በቃ ዝም በይ። ጡጦም አልሰራሁላትም፣ ጡጦም አልሰራሁላትም። ጡቴን እሰጣታለሁ በኋላ። እና ምንድን ልላችሁ በጣም እናትነት አሁንም ለእናት እናት ለሆናችሁ እናት መሆን ለተዘጋጃችሁ አላህ ለዚህ ያደርሳችሁ። ለዚህ ለደስታ በቃ አቅፋችሁ ለመሳብ የልጅ ጠረን ለማሽተት እማ ማማ እስከምትባሉ የምትጓጉ ሁሉ አላህ ይወፍቃችሁ። ዱዓዬ ነው። ሁላችሁም እንግዲህ ልጅ እናት ስታሳድግ እናት በአረብ ሀገር ያኔ ልጅ አያያዝ እንኳን የሚከብዳችሁ ልትኖሩ ትችላላችሁ። አንዴም እኔ እኮ ልጅ መያዝ እፈራለሁ፣ ልጅ ለመያዝ እንኳን ይደክመኛል፣ እንዲ አላውቅበትም፣ አያያዝ ራሱ አልችልም። እንዴ ምንም ችግር የለውም እኮ ትንሽ ጊዜ ነው የሚከብዳችሁ እንጂ እዛ በኋላ ትለማመዳላችሁና ምድር ፈልጌ ነው በቃ ውለዱ። ልጅ ያላት ስጦታ ነው፣ ጸጋ ነው። እኔ ደስተኛ ነኝ። ለእናትነት ስላደረስከኝ ደግሞ አላህ ክብር ምስጋና አቀብራለሁ። ምክንያቱም በቃ እናትነት ደስ ይላል። በቃ ምን ልበላችሁ እንግዲህ አንዳንዴ ከዚህ በፊት ወልጄ ጥዬ ስለመጣው አላሳደግኩም። አሁን ግን የእናትነትን ፍቅር አሳይታኛለች ሂክማ ማለት ነው። በሂክማ ቆንጅዬ ልጅ አሳድጊያለሁ። ያው አሁን እረፍት ቦታ ነኝ ያለው፣ ስራ ቦታ አይደለሁም፣ እረፍት ነኝ ያለው። ይህ ቪዲዮ ከተቀረጸ ቆይቷል። ለእናቶች ቀን እንዲቀርብ ፈልጌ ነበረ። እንግዲህ ምኞቴ ተሳክቷል ማለት ነው። እንግዲህ ሂክማ እንግዲህ እንደምታዩት ነው፣ አድጋለች። ወደ ስንት ቀን አንድ ወር ምናምን ሆኗታል ከተወለደች ማለት ነው። እና በጣም ተኝታለች፣ በጣም ታጥባለች፣ በጣም ጠብታለች። በስርዓት ሆና እንትን ስላለች እንቅልፏም እንደተኛች ናትኝ። ቪዲዮዬ ይሄን ይመስላል። ዛሬ የቀረጥኩት ደስ እያለኝ ነው ቪዲዮ የቀረጥኩት። ሁላችሁም ለእናትነት ያብቃችሁ፣ የተዘጋጃችሁም አላህ ይወፍቃችሁ። መንታ መንታውን ከሰጣችሁ መንታ መንታውን ይወፍቃችሁ። ምክንያቱም በአመት አንድ ጊዜ ሁለት ጊዜ ምንም ችግር የለም። ችግር በራሱ ጊዜ ያልቃል። ልጅ ጸጋ ነው። እኛ የበላነውን ነው እነሱ የሚበሉት እና ልጅ ቢመጣ እንደዚህ ይሆናል አትበሉና ልጆች ጸጋ ናቸው። ሁላችሁም ውለዱ፣ ክበዱ። ልጅ በጣም ደስ ይላል። የዛሬ የነበረኝ ቆይታ ይሄንን ይመስላል። ከወደዳችሁት አስተያየታችሁን like፣ comment ታች ላይ አስቀምጡልኝ። Like አበረታቱኝ። እንግዲህ ኢክማች እንግዲህ ቪዲዮአችንን ቀርጸን ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።